ሮማን የለችም።
ምን ማለት ነው? ሮማን የለችም ማለት? በደንብ አይተሻታል?
አዎ አሹ፣ አይቻታለሁ። ሮማን የለችም።
እሺ ነገርየውስ? ውጤቱስ?
አሹ፣ ሮማን እርጉዝ ናት።
እሺ ወዴት ሄደች? እዚህ ከተማ ምን ብለን ነው የምንፈልጋት? ከቄዋ ይዣት ወጥቼ እንዴት ሳትነግረን ትሄዳለች? ሮማን፣ ሮማን!
አሹ ጠብቀኝ።
ሮማን!
ሰላም ሰላም፣ እንዴት ናችሁ? የአደይ ድራማ ቤተሰቦች ሁሉ አማን ሁሉ peace ነው ወይ? እኔ ጋር ሁሉ አማን ሁሉ peace ነው። እንግዲህ አደይ ድራማ በጣም ውስብስብ ሆኖ ቀጥሏል። እንዳያችሁት በሚያሳዝን ሁኔታ ሮማን እርጉዝ ሆና ተገኝታለች። ሮማን እርጉዝ ሆና ተገኝታለች። አሁን በቃ ያላት አንድና አንድ አማራጭ ወደ ባሏ መመለስ ነው ወይ ደግሞ ራሷን ችላ survive አድርጋ ለመቀጠል። ያ ደግሞ በጣም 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 ከባድ ነው። በጣም ከባድ ነው። ስለዚህ እኔ ያላት አማራጭ ብዬ የማስበው ወደ ጫኔ መመለስ ነው ብዬ ነው የማስበው። የነ አሹም ድካም የነ ዳይመንድ ድካም ዝም ብሎ ከንቱ ሆነ፣ ባዶ ሜዳ ላይ ቀረ ብዬ ነው የማስበው። ብቻ በጣም ከባድ ነው። ከባድ ሁኔታ ውስጥ ነው ያለችው። ለዛም መሰለኝ እኮ የጠፋችው። መጨረሻ ላይ እኮ ያው ውጤቱን ካየች በኋላ ሳትጠፋ አትቀርም። ለሊ ወደ ውጭ ስትፈልጋት ነበር። ነገር ግን ተመልሳ መታ ስትነግረው ነበር የለችም ብላ ስትነግረው ነበር። እና ያው ውጤቱን እንዳወቀች ነው ወዲያው የሄደችው ወይስ ጫኔ ደርሶባት ነው? እንዳያችሁት እንግዲህ ብርሃን ለአደይ ደውላላት ነበር፣ ስታወራት ነበር እና ነግራታለች። እነ አሹ የተደበቁበት ቦታ እዛ ደርሷል፣ የት እንዳሉ አውቋል፣ ስለዚህ ተጠንቀቁ ስትላቸው ነበር እና ያው ደርሶ ይዟት መጥቶ ነው ወይስ ውጤቱን አይታ ደንግጣ ጠፍታ ነው የሚለው በጣም አነጋጋሪ ነው። እስቲ እናንተ ምን ታስባላችሁ? ምን ታስባላችሁ? ጫኔ ደርሶባት ይዟት ሄዶ ነው ወይስ ውጤቱን ስታይ ደንግጣ ጠፍታ ነው? ብቻ ግምቶቻችሁን አስቀምጡልኝ። ዛሬ እንግዲህ ሊዱን ሲጫወቱባት ነበር። ሊዱ ከአሹ ጋር ስታወራ ነበር። አሹ ሲነግራት ነበር ጫኔ ጠመንጃ እንደገዛ እና በጣም ከባድ እንደሆነ ነገሮች በጣም እንደተወሳሰቡ ሲያወራት ነበር እና ለአንተ ብዬማ መስዋዕትነት አልከፍልም፣ ስለዚህ ከዚህ ልጥፋ፣ ከአንተ ልራቅ ምናምን ብላ ስትጠፋ ነበር። እየተደናበረች ሮጣ ያው እነ ኪንጎ ጋር ነው የደረሰችው እና ለእነሱም ስትነግረው ነበር፣ ለእነ ዳይመንድም ሰውየው መሳሪያ እንደገዛ ስትነግራቸው ነበር እና ለዛ እየሮጠች ፈርታ እንደሆነ ስትነግራቸው ነበር። ነገር ግን ያው ዳይመንድ እዛው ላይ mood ሲይዝባት ሲቀልጥ ሲያላግጥባት ነበር። ሽጉጥ እንደማውጣት ነገር አድርጎ ከኋላ በኩል ዘፈኚና ጨፍሪ አይነት ደንሺ አይነት ነገር mood ሲይዝባት ነበር። ትንሽ አንቀጥቅጠዋት ነበር። ነገር ግን ያው ዴቭ ቶሎ መጥቷል። ዴቭ ሲመጣ ጥፍን ያሉት ዴቭ እንግዲህ ነግራው ሲስቅባት ነበር። አንቺ ባትኖሪ እኔ በምን እፍታታለሁ፣ በምን እዝናናለሁ ምናምን ሁላ ሲላት ነበር፣ በሚገርም ሁኔታ ማለት ነው። እና የሌለ የሌለ ስጋት ውስጥ ወድቃ ነበር። ያው ሊዱ እንደምታዩት ያልተረጋጋች ሴት ናት። ወዳየችው ወንድ ነው የምትሄደው። በፊት ኤላ ነበር። ኤላን ጫና ሲበዛባት፣ በኤላ በኩል ያለው በለሊ በኩል ያለው ደግሞ ጫና ሲበዛባት ወደ ናኦድ ተቀነጠሰች። ናኦድ እንግዲህ ከወንድሟ ጋር ጥሩ አይደለም። በዛ ምክንያት ደግሞ አሁን ወደ አሹ ጋር ለመሄድ ብላ ነበር። ነገር ግን ያው በጣም ፈርታለች። የአሹን ሁኔታ ስታየው በጣም ከብዷታል ከሚባለው በላይ። እንግዲህ ዛሬ ኪንጎም ከአደይ ጋር ተገናኝቶ ነበር።
ዳይመንድ ሲመክሩ ነበር ኪንጎን፣ gentle በል እንጂ ምን ትልመጠመጣለህ? ስሯ ደርሰህ እወድሻለሁ አፈቅርሻለሁ ምናምን ትላታለህ እንዴ? እንደ ወንድ ኮራ ዘና ፈታ ብለህ ቀና ብለህ አውራት፣ ቀና ብለህ አውራት ብሎ ሲነግረው ነበር። ያው ኪንጎም እንደዚህ ደርቆ ቀጥ ብሎ በቃ የሆነ ሐውልት መስሎ seriously በቃ ሆኖ ሲያወራት ነበር። እኔ መች እንደዚህ ያልኩ ምናምን ብሎ መጨረሻ ላይ ነው ሲጮህበት ሲቆጣ ሁላ ነበር። የሌለ በቃ ገጭ ጓ ሲልበት ነበር። የሌለ ተናዶበት ማለት ነው። የሌለ ተናዶበት ገጭ ጓ ምናምን ሲልበት ነበር። በጣም ተናዷል። በጣም ተናዶበታል። እና በሌላ በኩል ደግሞ ያው አደይ ናት። አደይ እንግዲህ ቤት ውስጥ ብዙም አልዋለችም ዛሬ፣ ያው ከነሱ ጋር ነበር የዋለችውና ተመልሳ ወደ ቤት ውስጥ በጣም ፍቅር ኃይለኛ አቀባበል አድርጋለታለች። በጣም የሚገርም አቀባበል፣ መሳጭ የሆነ አቀባበል ነው ያደረገችላት። እኔ እንጃ ብቻ ይዛ ልትደበድባት ልትቀጠቅጣት አይነት እጅ ለማንሳት ስትሞክር ነበር። ነገር ግን ያው ከታች ወደ ላይ ነው የምታያት ሲጀመር አደይን ሞክራ ነበር። ግን ያው አደይ እጇን ይዛ ሁለተኛ እንደዚህ አይነት ነገር ሁለተኛ በእኔ ላይ እጅ ማንሳት ትሞክሪና ምናምን ብላ ስታስፈራራት ነበር። ያው ዴቭ በዛ time ወዲያው ነው የመጣው። ዴቭ ከመጣ በኋላ ምን እየተከናወነ ነው ልቀቂያት ምናምን ሲላት ነበር። ብቻ ለአሁኑ ፈታታለች። ነገር ግን ሁለተኛ እንዳይደገምሽ ዋጋሽን ነው የምሰጥሽ አይነት ወሬ ስታወራት ነበር። እስቲ በቀጣይ ምን ይፈጠራል? ሮማን የት ሄዳ ነው? ውጤቱን አይታ ደንግጣ ጠፍታ ነው ወይስ ጫኔ እንደተባለው ደርሶ ጫኔ አይቷት ይዟት ሄዶ ነው ወይስ አሁን ላይ ጫኔ መጥቶ አሹና ለሊ ቤት ውስጥ እያሉ ከፍቶ ይገባባቸዋል የሚለውን ግምቶቻችሁን፣ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።